أيها العبد قم لله مجتهدا وانهض كما نهضت من قبلك السعداء، فذي ليالي الرضا جاءت وأنت على فعل القبيح مصر ما جلوت صدى. قم فاغتنم ليلة تحيا النفوس بها ومثلها لم يكن في فضلها أبدا.
بسم الله الرحمن الرحيم. الأصول الثلاثة وأدلتها لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي.
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، فأسأل الله عز وجل لي ولكم العلم النافع والعمل الصالح، وأسأله سبحانه وتعالى أن يجعلنا هداة مهتدين غير ضالين ولا مضلين. ከዛሬ ጀምሮ የምንማማረው ሰላሰቱል ኡሱል የተሰኘውን የሼክ መሐመድ ብን ዓብዱልወሃብ ኢብን ሱለይማን አተሚሚ አጭር መልእክት ያዘለ መጽሐፍ ይሆናል ማለት ነው። እናም ይህን አስመልክቶ ሰፊ የሆነ መግቢያ ማከል አልወድም። ይህ በሌሎች አጋጣሚዎች ራሱን የቻለ ርዕስ ሆኖ መቅረብ የሚችል በመሆኑ ያለን ጊዜም በጣም ውስን ከመሆኑም አንጻር እናልፈዋለን ማለት ነው። ስለዚህ ስለ ሼኹ ማንነት ብሎም ደግሞ ከዚህ ጋር ተያያዥ የሆኑ መግቢያዎች ቅድመ ደርስ አይኖረንም። ይህ ሪሳላ ወይም አጭር መልእክት ያዘለ ጽሁፍ የሚያነጣጥረው አንድ ሰው ሙስሊምነቱን የሚያረጋግጥባቸው ነጥቦች ላይ ነው። እነዚህ ነጥቦች በዋነኝነት ሶስት ነጥቦች ናቸው። አንድ ሰው ከሞተም በኋላ በቀብሩ የሚጠየቀውም ስለ እነሱ ነው። ስለ አላህ፣ ስለ መልእክተኛውና እሳቸው ይዘውት ስለመጡት መልእክት ወይም ኢስላም ማለት ነው። እናም ይህ መጽሐፍ የሚያካልላቸው ነጥቦች እነዚህ ሶስት ቢሆኑም እነዚህ ሶስቱ ነጥቦች ከተብራሩባቸው ርዕሶች ባሻገር ከበፊትና ከበስተኋላ ሌሎች ርዕሶችን ያዘሉ አጫጭር መልእክቶችን እናገኛለን። እና ይህ ሼኹ ራሳቸው በዚህ ላይ ያከሉት ነው ወይስ ከሌሎች ንግግሮቻቸው ተማሪዎቻቸው ወስደው አንድ ላይ ያቀናጁት ነው የሚለው ብዙ ግልጽ አይደለም። ያም ሆነ ይህ ሁሉም የእሳቸው ንግግር መሆኑ ጥርጥር የለውም። የመጽሐፉን ርዕስ በተመለከተ ብዙዎቻችን ዘንድ አልኡሱሉ ሰላሳ በሚል ርዕስ ይታወቃል ወይም በሚል አርዕስት ይታወቃል። ነገር ግን አንዳንድ የሼኹ የልጅ ልጆች እንዳሳወቁት በአብዛኛዎቹ የእጅ ጽሑፍ መዛግብት ላይ እንደተገኘው አልኡሱል ሰላሳ የሚለው ሌላ ከዚህ አጠር ያለ ለጀማሪ ተማሪዎች ብቻ የተዘጋጀ ጽሑፍ ሲሆን ይህ ግን በብዛት እኛ የምናነበው አንዳንድ ቦታዎች ላይ አልኡሱል ሰላሳ በሚል ጽሑፍ ወይም በሚል ርዕስ ራሱ የታተመው እውነተኛ ወይም የታወቀው መጠሪያው ሰላሰቱል ኡሱል ወአዲለቱሃ በሚል ነው። ስለዚህ ትክክለኛው ብዙዎች ዘንድ የታወቀበት ስሙ ሰላሰቱል ኡሱል የሚል እንጂ አልኡሱል ሰላሳ አይደለም። አልኡሱል ሰላሳ ከቋንቋ አንጻር ሁለቱም አንድ አይነት መልእክት ቢያስይዙም ግን እንደሚታወቀው የመጽሐፍ አርዕስት እንደ ስም ነው። ስም ደግሞ በቅያስ የሚለካ አይደለም። አንድ ሰው ልጅህን ለምን በዚህ ስያሜ ሰጠኸው ወይም በዚህ ለምን ሰየምከው፣ ለምን በዛ አትሰይመው? ምክንያቱም ያ እንዲህ ስለሆነ ይሄኛው እንዲህ ስለሆነ ስም አቀያይሯቸው ወንድማማቾችን የሚባል ነገር ሊያነሳ አይችልም። ስም ስም ነው፣ በቃ መታወቂያ ነገር ነው። ስለዚህ በዚህ መሰረት ቅድም እንዳልኳቸው አብዛኛዎቹ የእጅ ጽሑፍ መዛግብት ላይ የተገኘውም ስያሜ ሰላሰቱል ኡሱል የሚል ነው ማለት ነው። ያው በጥቅሉ ሶስቱ መሰረቶችና መረጃዎቻቸው ማለት ነው። ሰላሰቱል ኡሱል ወአዲለቱሃ። አብዛኛዎቹ ህትመቶች ላይ የሌለ በቅርብ በታተመ አንድ ህትመት ላይ ብቻ የሚገኝ በጣም አጭር መግቢያ ቢጤ አለ። ከዚህ መጽሐፍ እጅ ጽሑፍ መዝገብ ላይ እንዳገኘው የመጽሐፉ ሙሐቂቅ ነግሮ ያስቀመጠው ማለት ነው። እና እሱን በአጭሩ እንደዚህ አነብላችሁና ብዙዎቻችሁ ዘንድ ወዳለው ኑስኻ እንተላለፋለን። ያለ ያለውን መልእክት ኢንሻአላህ ሸርሕ እናደርጋለን ማለት ነው።
ይህ አሁን ያልኳችሁ ብዙዎቻችሁ ዘንድ የሌለው መግቢያ ምንድን ነው? اعلم رحمك الله أن طلب العلم فريضة وأنه شفاء للقلوب المريضة، ومن أهم ما عليك معرفة دينك الذي معرفته والعمل به سبب لدخول الجنة والجهل به وإضاعته سبب لدخول النار، أعاذنا الله والمسلمين من ذلك። ይህ መግቢያ ብዙ የእጅ ጽሑፍ መዛግብቶች ላይ አይገኝም። ግን እኔ እስካወቅኩ ድረስ አንድ የእጅ ጽሑፍ መዝገብ ላይ በተገኘው መሰረት፣ የእጅ ጽሑፍ መዝገብ ደግሞ አስተማማኝ ከመሆኑ አንጻር በቅርቡ የታተመ አንድ ህትመት ላይ ተገኝቷል ማለት ነው። በጥቅሉ መልእክቱ እንደ መግቢያ የተቆጠረበት ምክንያት በመጽሐፉ ስር የተካለሉት መልእክቶች ሁሉ መሰረታቸው እውቀት ነው። እናም በዚህ መጽሐፍ ውስጥ የምንማማራቸው መሰረታዊ ነጥቦች አሉ፣ አንኳር ርዕሶች አሉ እና እነዚህን ለመማር አንድ ሰው ያንን የሚማርበትን ዓላማ አውቆ ሰንቆ እንዲጓዝና ወደዚህ እንዲገባ ለመምራት እንዲያግዝ የቀረበ መግቢያ ወይም መሸጋገሪያ ነው ማለት ነው። እናም ዒልምን መፈለግ ግዴታ ነው፣ ይህንን ማወቅ አለብህ ነው። ዒልምን መፈለግ ግዴታ ነው የሚል በዚህ ቃል የተነሳ ሐዲስ አለ። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም የሚለው የአነስ ብን ማሊክ ሐዲስ በተለያዩ መንገዶች የተዘገበ ከመሆኑ አንጻር አንዳንድ ዑለማዎች ቢመጅሙዕ ጡሩቅ በሁሉም መንገዶች ላይ ያለውን ኢስናድ አይተው በጥቅሉ እርስ በርስ የሚደጋገፍ ከመሆኑ አንጻር ሐሰን ደረጃ ይደርሳል ያሉ አሉ። ይህ ሐዲስ ሰሒሕ ሆነም አልሆነም ያው በሁሉም ዑለማዎች መሰረት ዒልምን መፈለግ ግዴታ ነው። ሐዲሱ ትክክል ሆነም አልሆነም በጥቅሉ የሚጨምረው አዲስ ነገር የለም። ከዚህ አንጻር ነው ይህንን ሐዲስ እንዲሁ መጥቀሱ ጉዳት የለውም። ይህን የምንልበት ምክንያት ማንኛውም ሰው የሚያውቃቸው ነገሮች ለሁለት ሊከፈሉ ይችላሉ። አንዳንዶቹ በሁሉም ሙስሊም ግለሰብ ላይ ግዴታ የሆኑ በነፍስ ወከፍ ሊታወቁ የሚገቡ ናቸው። እነዚህ እንግዲህ በዑለማዎች አጠራር መሰረት ፈርድ ኪፋያ የሆኑ ናቸው ማለት ነው። ሌሎች ደግሞ ሁሉም ሳይሆን የተወሰኑት የማህበረሰቡ ክፍሎች ካወቁት ሌሎቹ እነኚህን የማጥናት ግዴታ የማይኖርባቸው ሁኔታ ነው እና ይሄ ደግሞ ሌላ ነው። የመጀመሪያውን በተመለከተ አንድ ሰው አልኢማም አሕመድ ውስጥ ተጠይቀው እንደመለሱት ዲኑን የሚያስገኝበትን የእውቀት መጠን ሊይዝ ይገባል። እና ይህ ማለት እንዴት ነው ተብለው ሲጠየቁ ለምሳሌ ሰላቱን፣ ጾሙን የሚፈጽምበትን የእውቀት መጠን ሊያስገኝ ይገባል። ከሱ በፊት ደግሞ እንደሚታወቀው ያው ወደፊትም እንደምናየው አቂዳውን የሚያስተካክልበት እውቀት ሊኖረው ይገባል። ግን ይሄ ጥቅል እውቀት ነው። ለምሳሌ አቂዳን ራሱ በተመለከተ በዝርዝር በዚህ ርዕስ ላይ የሚነሱ ውዥንብሮችን መልስ የሚሰጥበትን እውቀት የማግኘት ወይም የመቅሰም ግዴታ ሁሉም ሰው ላይ አይደለም። ይህ ዑለማዎች ላይ ያለ ግዴታ ሊሆን ይችላል። ስለዚህ ሁሉም ሰው የሚመለከተው ግዴታ በእኩል ሊለካ አይችልም፣ ወይም በእኩል ደረጃ ሊታይ አይችልም ማለት ነው። ከዚህ ውጭ ያሉ ደግሞ የተወሰኑ ሰዎች ላይ ብቻ ግዴታ የሚሆኑ አሉ። ለምሳሌ በተለያዩ የፊቅህ አሕካሞችን በተመለከተ አንድ ሰው ይህንን መተግበር ግዴታ ያልሆነበት ከሆነ የማወቅ ግዴታ አይኖርበትም፣ በነፍስ ወከፍ ማለት ነው። በጥቅሉ ግን በኡማ ውስጥ ይህንን ማወቅ ግድ የሚሆንባቸው ጥቂት ሰዎች አሉ። አንዳንድ ጊዜ እነዚህ ጥቂት ሰዎች እነ እከሌ ተብለው ሊጠቆሙ ይችላሉ። ምክንያቱም ሁኔታ የተመቻቸለትና ያልተመቻቸለት ሰው በአንድ አይን አይታይም። ግን በጥቅሉ እነ እከሌ ተብሎ መጠቀሱ ተገቢ አይደለም፣ ሊሆን ቢችልም ማለት ነው። ይህ ማለት በጥቅል እይታ ከሙስሊሙ ማህበረሰብ መካከል የተወሰኑ ሰዎች እነዚህ ነገሮች ሊያውቁ ይገባሉ። ዒልም መጥፋት የለበትም፣ ዲኑ መጠበቅ አለበትና። ነገር ግን እንደዚህ በጣም ዝርዝር የመሰለን ነገር ራሱ ወይም ዑለማዎች ብቻ ሊያውቁት ይገባል ብለን የምንገምተው ጉዳይ ራሱ አንዳንድ ጊዜ እኛ ልንተገብረው የግድ ካለን ያለ እውቀት ተግባር የለምና እነኚህን ማጥናትም የግድ ይለናል ማለት ነው። ለምሳሌ ዝርዝር የንግድ ህግጋትን በተመለከተ ሁሉም ሰው የማወቅ ግዴታ የለበትም። እንኳን ንግድ አይደለም ዘካን አስመልክቶ የሚያወጣው ዘካ የሚያወጣው ንብረት የሌለው ሰው የዘካን ዝርዝር ህግጋት የማወቅ ግዴታ የለበትም። ነገር ግን የገንዘቡ ደረጃ ከፍ ብሎ ዘካ ማውጣት ግዴታ ሲሆንበት ከዛን ጊዜ ጀምሮ ስለዚህ ገንዘብ በተመለከተ የዘካን አወጣጥ የማወቅ ግዴታ ይኖርበታል። ንግድ ውስጥ ሲገባ ስለሚያደርገው እንቅስቃሴ የንግድ እንቅስቃሴ እና ስለሚሸጠው ስለሚገበያየው ሁኔታ የማወቅ ግዴታ ይኖርበታል ማለት ነው። ይህን ማወቅ የግድ ነው። እናም ይህንን ዒልም በተመለከተ መግቢያ አስፍረዋል።
የልቦችም መድህን ወይም ደግሞ ከበሽታ የሚፈወሱበት አንድ መድኃኒት እንደሆነ ተናግረዋል። እናም ومن أهم ما عليك معرفة دينك الذي معرفته والعمل به سبب لدخول الجنة እንደዚህ ተብሎ ነው የተቀመጠው። ምናልባት የአጻጻፍ ስህተት ከሌለ ومن أهم ما عليك معرفته دينك الذي ተብሎ ሊነበብ ይችላል። ምናልባት ሀ ጎድላ ከሆነ። ያም ሆነ ይህ ብዙ አያጨቃጭቀንም። ግን ከምንም የበለጠ ልታውቀው ከሚገባህ ነገሮች አንዱ ዲንህን ነው። ምክንያቱም እሱን ማወቅህና ባወቅከው መስራትህ ለጀነት መግባት ሰበብ የሆነው ዲን ነውና እሱን አለማወቅና ደግሞ ከዚህ ጋር በተያያዘ ተገቢ የሆነ ትኩረት አለመስጠት እሳት የመግባት አንድ ሰበብ ነውና አላህ እኛንና ሙስሊሞችን ከዚህ ይጠብቀንና ይላሉ በዚህ መግቢያ ላይ ማለት ነው። በመቀጠል በሁላችሁም ኑስኻ ላይ እንደሚገኘው ሙአሊፉ
بسم الله الرحمن الرحيم. اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه.
اعلم رحمك الله أنه يجب علينا تعلم أربع مسائل ይላሉ። اعلم እወቅ የሚለው ቃል አንድን ነገር ትኩረት ሰጥተን እንድንገነዘብ አእምሯችንን ሰብሰብ አድርገን እንድናውቅ የሚገፋፋ ማንቂያ ቃል ነው። ይሄ በመልእክተኛው ዓለይሂ ሰላቱ ወሰላም ዘንድም ይነገር ወይም ጥቅም ላይ ይውል የነበረ አንድ ስልት ነው። ቀጥለው የሚያሳውቁትን ነገር ከመናገራቸው በፊት በመሃል ላይ ለዚህ አንባቢ ወይም ደግሞ ይህን መጽሐፍ ለሚማረው ሰው ዱዓ አደረገው። ረሒመከላህ፣ አላህ ይዘንልህና ማለት ነው። ይህ እነዚህ የሚነገሩት የእውቀት ዘርፎች ጥቅማቸው ለአንባቢው ለራሱ እንደሆነ የሚጠቁም፣ ስለዚህ እኔ ይህንን የማስተምረህ ስለማዝንልህ ነው፣ ላንተው ነው ጥቅሙ የሚል መልእክት በተዘዋዋሪ ያስተላልፋል። ይሄ ደግሞ ማንኛውም ትምህርት የሚያስተላልፍ ሰው ሊላበሰው የሚገባ ባህሪ ነው። የሚያስተምረው ከእዝነት በመነጨ መንፈስ መሆን አለበት እንጂ ሰዎች ላይ እንዲሁ ሑጃ ለማቆም ወይም ደግሞ እውቀቱን ለማሳየት ወይ በክርክር ለማሸነፍ ብቻ መሆን የለበትም። ብቻም ሳይሆን በዚህ መልኩ መሆን የለበትም። ይሄ አደጋ ነውና ማለት ነው። ስለዚህ እውቀትና ረሕማ ሁሌ የተቆራኙ ነገሮች ካልሆኑ በስተቀር ተገቢውን ውጤት አያስገኙም። ሼኽ ኢስላም ተይሚያ እንደሚለው አላህ ስብሓነሁ ወተዓላ ሱረቱል ካህፍ ላይ ሙሳ ዓለይሂ ሰላም ወደ ኸድር እውቀትን ፍለጋ እንዲሄዱ አዟቸው የተከሰተውን ዘርዝሮልናል። እንግዲህ እሳቸው አሁን እውቀት ፍለጋ ተጉዘዋል ሙሳ ዓለይሂ ሰላም እና ያገኙት የአላህ ባሪያን መገለጫ ቁርአን ላይ ምን ብሎ ነው ያሰፈረው? ፈወጀደ ዓብደን ሚን ዒባዲና አተይናሁ ረሕመተን ሚን ዒንዲና ወዓለምናሁ ሚን ለዱና ዒልማ። ረሕማ ተሰጥቶታል፣ ደግሞ እንደዚሁም ከአላህ ዘንድ ቀጥታ የሆነ እውቀትን አግኝቷል። ስለዚህ እውቀቱ ከረሕማ ጋር ተቆራኝቷል። ምክንያቱም እውቀት ከረሕማ ጋር ካልተገናኘ ከዚህ ጋር ተገናኝተው የሚነሱ ነጥቦችን በተገቢ መልኩ አያብራራም። ረሕማ የሌለው ሰው ምን ያህል ነው ለሰዎች እውቀቱን የሚያካፍለው? በዚህ በሚያደርገው የአስተምህሮት ሂደት ላይ ደግሞ የሚያጋጥሙትን ችግሮች ሁሉ ለማለፍ የሚኖረው ቻይነት ምን ያህል ነው? ይህ ሁሉ ረሕማ ያስፈልገዋል ማለት ነው። በተለይ ደግሞ የኸድርና የሙሳ ታሪክ ላይ እንደምታስታውሉት ሙሳ ከሚያውቁት የወጡ አዳዲስ ነገሮችን አይተዋል። ያ ከመሆኑ ጋር ግን ሶስት ጊዜ ምንም ነገር ሳይፈጠር በይቅርታ አልፏቸው ነበር። ከዛ በኋላም የተከሰተው ነገር አብራርተውላቸዋል። ይሄ አንድ ራሱን የቻለ ከበስተኋላ ብዙ ጥበብ ያለው ርዕስ ነው። እናም በጥቅሉ እዚህ ላይ ማሰፈር የሚፈልገው መቋጫ እውቀትና አዘኔታ የተቆራኙ ናቸው፣ ሊለያዩ አይገባም። አለበለዚያ ኢብኑ ተይሚያ እንደሚለው ውጤት አያስገኝም። ማለት ረሕማ ያለ ዒልም ውጤት አያስገኝም። ለብቻው ተራ የሆነ ስሜታዊነት ብቻ ያየለበት አዘኔታ ብቻውን ጠቃሚ አይደለም። እውቀት ብቻውን ደግሞ ከአዘኔታ ጋር ካልተቆራኘ እንደዚሁ ተገቢ የሆነ ውጤትን አያስገኝም ማለት ነው። اعلم رحمك الله أنه يجب علينا تعلم أربع مسائل። አራት ቁም ነገሮችን ማወቅ ወይም መማር ግዴታችን እንደሆነ እወቅ ይላሉ። አራት የሚለውን ቁጥር ያሰፈሩት ማወቅ የሚገባን ነገሮች አራት ብቻ ናቸው ለማለት አይደለም። ነገር ግን አንድን ቁም ነገር በተገቢው መልኩ በርዕስ ከፋፍሎ በቁጥር ገድቦ ለተማሪዎች ማስተላለፍ ነገሩ በግንዛቤ ተቀባይነት እንዲያገኝ ይበልጥ መንገድ ያመቻቻል። መልእክተኛው ዓለይሂ ሰላቱ ወሰላም እንደምታውቁት በተለያዩ ሐዲሶች ላይ ይህንን ስልት ይጠቀሙ ነበር። ጀነት የሚገቡ ሰዎች ወይም ደግሞ እሳት የሚገቡ ሰዎች ተብሎ ሶስት አይነት ሰዎች ጀነት ይገባሉ፣ ሶስት አይነት ሰዎች እሳት ይገባሉ። ሰባት ነገሮችን ያደረገ እንደዚህ ያገኛል። እነዚህ ነገሮች የግድ የቁጥር ገደብን የሚያሳዩ አይደሉም። ነገር ግን የሰዎችን ትኩረት ስበው እውቀትን ለመጨበጥ ሁኔታውን ምቹ የሚያደርጉና የሚያቀሉ ናቸው ማለት ነው። እናም አራት ነገሮችን መማር በእኛ ላይ ግዴታ እንደሆነ አወቅ ይላሉ። ልብ በሉ፣ ተዓሉም ነው ያሉት። ተዓሉም ማለት መማር ነው፣ ማወቅ አይደለም። ማለት ያው ከተማሩ ነው እውቀት የሚገኘው። ነገር ግን በዚህ አነጋገር መሰረት አንድ ቁም ነገር እንገነዘባለን። በእርግጥ ሙአሊፉ ይሄን አስበው ይሆናል ወይስ አይሆንም አናውቅም። ሊሆን ይችላል ላይሆን ይችላል። ግን በዚህ አጋጣሚ ይህን ቁም ነገር መቅሰም እንችላለን። እውቀት የሚገኘው በመማር ብቻ ነው። ቅድም የጠቀስኩላችሁ ወዐለምናሁ ሚን ለዱና ዒልማ፣ ይሄ የነቢያት ብቻ ነው። ተግባባን? ያለ መማር እውቀት የለም። ቀጥታ የሚመጣ አእምሮ ውስጥ የሚሰርጽ እውቀት የለም። መማር የግድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ ኢነመል ዒልሙ ቢተዓሉም እንዳሉ ተዘግቧል። በተለያዩ ሰነዶች የተዘገበ የእሳቸው ቃል እንደሆነ በአንዳንድ ዑለማዎች አማካይነት ተነግሯል። ኢነመል ዒልሙ ቢተዓሉም፣ እውቀት በመማር እንጂ አይደለም ማለት። ኢነማ አዳት ሐስር ነው ማለት እውቀት የሚገኘው በመማር ብቻ ነው ማለት ነው። እነዚህ አራት ቁም ነገሮች ምንድን ናቸው? ልናውቃቸው የሚገባና እንደ አስፈላጊነቱ ልንተገብራቸው የሚገቡ ቁም ነገሮች ናቸው። እና ምንድን ናቸው? አንደኛ አልኡላ አይ አልመስአለቱ አልኡላ ማለት ነው አልዕልም። የመጀመሪያው ቁም ነገር እውቀት ነው። እዚህ ላይ የሚፈለገው እውቀት አልዕልሙ ሸርዒ ነው። ሸሪዓዊ የሆነ እውቀት ከዲናችን ጋር በተያያዘ ኢስላማዊ ስብዕናችንን ልንጠብቅበት የምንችል እውቀት ነው። እናም ይህንን እውቀት በዚህ አጋጣሚ በአጭሩ ሲያሰፍሩት የትኛው እውቀት እንደሆነ እዚህ ላይ የተፈለገበት ወይም የምናውቀው ምን እንደሆነ እዚህ ላይ ሲያሰፍሩ ወሁወ ማዕሪፈቱላህ ወማዕሪፈቱ ነቢይህ ወማዕሪፈቱ ዲን ልእስላም ቢልአዲላ ይላሉ። ሶስት ነገሮችን ማወቅ ነው። አንደኛ አላህን ማወቅ ነው። ሁለተኛ ደግሞ መልእክተኛውን ማወቅ፣ ሶስተኛ የኢስላምን ሃይማኖት ማወቅ ነው። እነዚህን ሁሉ በመረጃ ነው የምናውቃቸው። ቢልአዲላ የሚለው ከመጨረሻው ጋር ብቻ ሙተዓሊቅ የሆነ አይደለም። ሁሉንም ነገሮችን ቢልአዲላህ ማወቅ ነው ማለት ነው። ጠይብ፣ ይህም በተመለከተ ኢንሻአላህ አንድ ሰው ምን ያህል እውቀት ሲኖረው ነው በቂ ሊባል የሚችለው የሚለውን ወደፊት በሚመጣው የሼኹ ንግግር ላይ እናብራራዋለን። ግን እነዚህ ሶስት ነገሮች ናቸው ሰላሰቱል ኡሱል ውስጥ የሚገቡት። ሶስቱ መሰረቶች አላህን ማወቅ፣ መልእክተኛውን ማወቅና ዲን ኢስላምን ማወቅ ነው። ሶስቱ መሰረቶች አንድ ሰው ከሞተ በኋላ በቀብር ውስጥ የሚጠየቅባቸው ነገሮች ናቸው። በእርግጠኛ እነዚህን መሰረቶች የምናጠናው የዛኔ ስንጠየቅ ለመመለስ ዝግጅት ለማድረግ አይደለም። ምክንያቱም ዝግጅት በአንደበተ ርቱዕነት ወይም ደግሞ ቋንቋን በመማር አይደለም፣ በእውቀት በኢማንና በመልካም ስራ ነው። ስለዚህ አረብኛ ያወቀም ይሁን የማያውቅ፣ ዲንን በዚህ ኪታብ ላይ ተመስርቶ የተማረም ይሁን ያልተማረ፣ አላህና መልእክተኛውን ተቀብሎ ያመነና መልካም ስራን የሰራ ከሆነ አላህ ስብሓነሁ ወተዓላ መልሱን በቀላሉ እንዲሰጥ አንደበቱን ያገራለታል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። ስለዚህ ነገሩ የተያያዘው ከእምነትና ከመልካም ተግባር ጋር ነው ማለት ነው። ነገር ግን አንድ ሰው እነዚህን ነገሮች ሲያውቅ እንዲሁ በሲሉ ሰማሁ ብቻ ላይ ተመርኩዞ ማወቁ ተገቢ እንዳልሆነ ለመጠቆም ፈልገው ነው። በመጨረሻው መቋጫ ላይ ቢልአዲላ በመረጃዎች የሚለውን ቃል ያሰፈሩት። ስለዚህ አላህንም ማወቅ በመረጃ ላይ ተመስርተን መሆን አለበት። መልእክተኛውንም ስናውቅ በመረጃ ላይ ተመስርተን መሆን አለበት። እንደዚሁም እስላምን ስናውቅ በመረጃ ላይ ተመስርተን መሆን ይጠበቅበታል። ይህንን ካነሳን ዘንድ ከዚህ ጋር ተያያዥነት ያለው አንድ ቁም ነገር ማውሳታችን የግድ ነው። እሱም አንድ ሰው ስለ አላህና ስለ መልእክተኛው ወይም በጥቅሉ መሰረታዊ የዲን ርዕሶች ላይ ያለው እውቀት በመረጃዎች ላይ የተመሰረተ ካልሆነ፣ ነገር ግን ሌሎች ዓሊሞችን ወይም እሱ ዓሊሞች ብሎ የሚገምታቸውን ሰዎች ተከትሎ ብቻ በተቅሊድ ላይ የተመሰረተ ከሆነ የዚህ ሰው ተግባር ትክክል ነው አይደለም? ትክክል አይደለም ካልን ደግሞ ኢማኑ በመሰረቱ ትክክል ነው አይደለም? ምክንያቱም ተቅሊድ ውስጥ ያለ ሰው ተቅሊድ ማድረጉ ጥፋት ነው ተብሎ ሊኮነን ይችል ይሆናል። ግን ተኮነነ ማለት የግድ ከኢስላም ወጣ ማለት አይደለም። ያ ደግሞ ሌላ ርዕስ ይሆናል ማለት ነው። ይህንን ስናነሳ ሁለት ነገሮችን መለየት የግድ ነው። አንደኛ አህሉል ከላም በፍልስፍና ውስጥ የተዘፈቁ የተለያዩ የከላም ባለቤቶች የሚያወሱት ቁም ነገር አህሉ ሱና ዘንድ ከሚነሳው ቁም ነገር የተለየ መሆኑን ማወቅ አለብን። አህሉል ከላም ዘንድ በመሰረታዊ የዲን ርዕሶች ላይ ተቅሊድ ክልክል ነው የሚለውን ነገር እጅግ ያሰምሩበታል። ነገር ግን እነሱ ተቅሊድን ሲከለክሉ እውቀት ሊመሰረት የሚገባው በሸሪዓ መረጃ ላይ አይደለም። እነሱ የሚሉት አዲላ አቅልያ ላይ ነው። ማለት አእምሯዊ ብሎ የሚሰይሟቸው መረጃዎች ላይ የተመሰረተ እውቀት ያስፈልገዋል እንጂ በቁርአንና በሐዲስ የመጡትን አንቀጾች ቢያውቅ እንኳን ከተቅሊድ እነሱ ዘንድ አይወጣም። ይሄ የሚገርም ነገር ነው። ለምን? ምክንያቱም እነሱ ዘንድ ነቅል ወይም ደግሞ ሸሪዓዊ መረጃዎችን ራሱ ትክክለኝነታቸውን የተረዳ ነው መጀመሪያውኑ በአቅል ነው። ለምሳሌ መልእክተኛ ወደዚህ ምድር ሲላኩ ሰሓቦች የዛኔ ቁርአን ሐዲስን መረጃ ብለው ስላመኑ አይደለም፣ ግን እሳቸው ነብይ እንደሆኑ የሚያሳዩ ወይም ሌሎች ነብያትም ነብይ እንደሆኑ የሚያሳዩ ነገሮችን ተከታዮቻቸው ስለተረዱ ነው ያመኑባቸው። እነዚህ መረጃዎቻቸው ደግሞ አእምሯዊ የሆኑ መረጃዎች ናቸው ይላሉ። ስለዚህ ይህንን ከማስቀደማቸው ጋራ ተያይዞ ተቅሊድ ክልክል ነው ሲሉ እነሱ ማሻአላህ ለካ ወደ ቁርአንና ወደ ሐዲስ ይጣራሉ ብለህ እንዳታስብ። ላ፣ እነሱ ተቅሊድ ክልክል ነው ሲሉ ማለት የፈለጉት ማንኛውም ሰው ላይ ነዘር ብለው የሚሰይሙት ነገር ግዴታ ነው። ነዘር ማለት ያኒ ነዘር ፊ መለኩት ሰማዋት ለምሳሌ በአጠቃላይ ፍጡራንን እንደዚህ አይቶ እነሱ በሚደረድሩት የአእምሮ ወይም ደግሞ የፍልስፍና ቀመር መሰረት የዚህ ዓለም ጠፊነትን አረጋግጦ ከዛ በኋላ ደግሞ ይህ ዓለም ፈጣሪ እንዳለው ማወቅ ነው። እነሱ በሚሉት ቀመር መሰረት ያልተጓዘን ሰው ኢማን በተመለከተ ጥያቄ ያነሳሉ። ምንድነው ይሄ ቀመር? በመሰረቱ ማንኛውም ሰው የመጀመሪያው ግዴታው አወል ዋጅብ ዐለል ሙከለፊን ነዘር ነው ይላሉ። ነዘር ያኒ ማየት አለበት። ምንድነው የምታየው? ሰማይ ምድሩን አይተህ ፀሐይ ጨረቃን ተመልክተህ እነዚህ ነገሮች ሲታዩ እንግዲህ ጀውሃር ወይም ጅስም ናቸው። ቁስ የሆነ የሚታይ የሚዳሰስ ነገር ሁሉ እንደዛ ስለሆነ ማለት ነው። በዚህ ላይ ደግሞ ይንቀሳቀሳሉ። ስለዚህ ጀውሃር የግድ የሆነ መለያ አለው። ይንቀሳቀሳል ወይም አይንቀሳቀስም፣ ሁለቱም ዐረድ ይባላል። እና ደግሞ ዐረድና ጀውሃር አይነጣጠሉም። ምክንያቱም አንድ ነገር ቢያንስ ቢያንስ ከመንቀሳቀስና ካለመንቀሳቀስ ተወግዶ ሊኖር አይችልም። ስለዚህ በዚህ መሰረት ይህ ነገር ፍጡር እንጂ ፈጣሪ ሊሆን አይችልም። ምክንያቱም ፈጣሪ በዚህ አይገለጽምና። ስለዚህ ይሄ ፍጡር ካልሆነ እንግዲህ ፈጣሪ ካልሆነ ፍጡር ነው። ፍጡር ማለት ደግሞ ሐዲስ ነው። ወኩሉ ሐዲስ ላ ቡደ ለሁ ሚን ሙሐዲስ። ሐዲስ ከሆነ የግድ ምን ያስፈልገዋል? ፈጣሪ ያስፈልገዋል ማለት የሚያስገኘው ግኝ የሆነ ሌሎች ያስገኙት ነገር ከሆነ ማለት ነው። የግድ አስገኚ ያስፈልገዋል። በዚህ መሰረት አሁን ይህን ነገር እንድትገነዘቡት አይደለም አስተምራችን፣ ግን በዚህ አካሄድ መሰረት ተመልክቶ ፈጣሪ እንዳለ ያላወቀ ሰው በአጠቃላይ እነዚህ ሰዎች ዘንድ ሙቀሊድ ነው። ተግባባ። ስለዚህ እነሱ ከተቅሊድ ውጣ ሲሉ ሌላ ርዕስ ነው የሚያወሩት፣ ከኛ ጋር አይመሳሰልም ማለት ነው። ነገር ግን አህሉ ሱና ዘንድ መሰረታዊ የዲን ርዕሶች ላይ ተቅሊድ ተገቢ አይደለም የሚል ንግግሮች አንዳንድ ዑለማዎች ዘንድ ሲነሳ የሚፈለግበት እንዲሁ እከሌ ሲል ሰማሁ ብሎ ብቻ መከተል የለበትም። ከቁርአን ከሐዲስ የተነሳ መረጃን ማወቅ አለበት። መሐፈዝ አይደለም ያልኳችሁ። አንዴ ሰምቶት ቢረሳው እንኳን ብቻ በቁርአንና በሐዲስ ላይ የተመሰረተ እምነት እንዲሆን ቢያንስ በህይወቱ አንዴ ይህን መረጃ ሊያውቅ ይገባል። ወለው አንድ ዓሊም ሲናገር ሰምቶም ቢሆን በቂው ነው ማለታቸው ነው። እንደነሱ ሌላ ነገር አይደለም የሚያወሩት። ከምን አንጻር ይህን አይነት አቋም አንጸባረቁ ከተባለ እነሱ በዚህ ርዕስ ላይ አሁን እንግዲህ ሶስት መሰረቶች ሲባሉ እነዚህ በቀብር ውስጥ አንድ ሰው የሚጠይቅባቸው ጉዳዮች እንደሆነ አውቀናል።
እናም በሚታወቀው ረጅም ሐዲስ ላይ ሐዲስ አልበራ ብን ዓዚብ الذي أخرجه أحمد وغيره መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሙእሚን ካወሩ በኋላ ስለ ሙናፊቅ ወይም ሌላ እዛው ሐዲስ ላይ ወአማ المنافق أو قال المرتاب ተጠራጣሪ የሆነ ሰው በምን አወክ ሲባል ምን ይላል? ምንም አይልም አይደለም። ሰሚዕቱ الناس يقولون شيئا فقلته፣ ሰዎች የሆነ ነገር ሲሉ ሰማሁ፣ እኔም ይህንን ነገር አልኩት። ስለዚህ ሰዎች ሲሉ ሰምቶ ብቻ ይህን ነገር አለ። ያ ነገር በቀብር ውስጥ ለሚነሳው ጥያቄ ተገቢ የሆነ መልስ አጎናጽፎታል፣ ጠቅሞታል፣ አኺራ ላይ አልጠቀመውም። ስለዚህ የግድ ሰዎች ሲሉ ሰማሁ የሚለው ተወግዶ በቁርአንና በሐዲስ መረጃ ላይ የተመረኮዘ እምነት ሊኖረን ይገባል ከሚል አንጻር ነው። ስለዚህ እነዚህ ደሊል የሚሉት ሙአሊፉም እዚህ ላይ ቢልአዲላ የሚሉት አዲለቱል ኪታብ ወሱና ነው ማለት ነው። ሌሎች አህለል ከላም በዚህ ርዕስ ላይ ራሱ ሲያወሩ የሚሉት አዲላ አይደለም። ይህን ማወቅ የግድ ነው። ነገር ግን እንዲሁ በጥቅሉ التقليد في أصول الدين ይቻላል ወይስ አይቻልም ከተባለ ዑለማዎች በሰፊው ይህንን ርዕስ እንደ ሌሎች ጉዳዮች ኺላፉን ጠቅሰው ያብራሩት ነገር አይደለም የሚባል ማጋነን አይሆንም። ሁሉም ያው ባጭሩ ይህን ነገር ጠቁሞ ነው የሚያልፈው እኔ እስካየሁት ድረስ። እናም አንዳንድ ዑለማዎች በኡሱል ዲን ላይም ቢሆን ኢብኑ ተይሚያ እና ሌሎች እንደሚጠቆሙት አንድ ሰው ያመነበትን ሰው መረጃ ይናገራል ብሎ ስላመነ ከማመኑ ከሚተማመን ከመሆኑ አንጻር በዚህ ሰው ላይ ማንነት ከሚተማመን ከመሆኑ አንጻር ከመረጃ የተነሳ እንደሆነ አስቦ ቢከተለው ይሄ የሚከለከል አይሆንም። አላህ በቁርአን ላይ وما أرسلنا من قبلك إلا رجالا نوحي إليهم ምን አለ ቀጥሎ فاسألوا أهل الذكر إن كنتم لا تعلمون። طيب فاسألوا أهل الذكر የእውቀት ባለቤቶችን ጠይቁ አይደለም ወይም أهل الذكر ሌላ ትርጓሜ ያለው أهل الكتاب ተብሎ ተርጉሟል። ይሄ ያው ርዕሱ ሌላ ይሆናል ማለት ነው በዚህ ከተተረጎመ። ነገር ግን የእውቀት ባለቤቶችን ስንጠይቅ በምን ርዕስ ላይ ነው ጉዳዩ ራሱ እዚህ ላይ ነጣጠረው? ከሱ በፊት ያለው አንቀጽ ምንድነው? وما أرسلنا من قبلك إلا رجالا نوحي إليهم። ይሄ في النبوات ነው ማለት ነው። ከአንተ በፊት ወሒን የምናወርድላቸውን መልእክተኞች እንጂ አልላክንም። ስለዚህ ይሄ ርዕስ ከባድ ርዕስ ነው። መሰረታዊ የዲን ጉዳይ ነው። ነቢያት ይዘውት የሚመጡት እውነታን በተመለከተ መሰረታዊ የዲን ርዕስ መሆኑ የታወቀ ነው እና በዚህ ላይ እንኳን አላህ فاسألوا أهل الذكر ካለ በሌላው ላይ የሚያጠራጥር አይሆንም። ሌሎች ደግሞ በጥቅሉ ቅድም የጠቀስኩላቸውን ሐዲስ ተመርኩዘው በኡሱል ዲን ላይ ምንም አይነት ተቅሊድ ቦታ አይኖረውም ይላሉ። ግን አንዳንድ ንግግሮቻቸውን ስናስተውል ይህንን ሲሉ ራሱ የሚያምኑትን ዓሊም ወይም ሼክ ወይ አንድ ግለሰብ ተከትለው እስላምን ያንጸባረቁ ሁሉ ካፊር ናቸው እያሉ እንዳልሆነ እንረዳለን። እንደዛ አይደለም የሚሉት። ተግባባን? ምንድን ነው የሚሉት? የግድ መረጃን ማወቅ አለበት ነው። ቢያንስ በህይወቱ አንዴ ይህን መረጃ ሊሰማው ይገባል ነው የሚሉት። ተግባባን? ግን ተቅሊድ ሁለት አይነት ነው። ልብ በሉ። ይሄ ርዕስ ላይ ራሱ ሁለት አይነት ተቅሊድ አለ። አንዳንድ ጊዜ ዝርዝር ጉዳዮች ውስጥ ገብተን ይሄ ለሁለት ለሶስት ይከፈላል ስንል ተመሳሳይ ነገሮች የተለያዩ ፍርዶችን ሊያንጸባርቁ ወይም ደግሞ ሊያስከትሉ ይችላሉ። ይሄ ነው ፊቅህ የሚባለው። የሚመሳሰሉ ነገሮችን መለየት ነው። ሁሉንም በአንድ ስያሜ ብቻ መጨርገት ትክክል አይሆንም። ይሄ ነው ዓሊም የሆነ ፈቂህ የሆነ ሰውና ያልሆነ ሰው የሚለይበት ነጥብ ማለት ነው። ስለዚህ መሰልቸት የለብንም እንዲህ አይነት ርዕስ ላይ። ተቅሊድ አንድን ሰው በጥቅሉ እሱ ስለሆነ ብቻ በማንነቱ ላይ ብቻ ተመርኩዞ መረጃ ይኑሮ አይኑሮ እሱን በጥቅሉ መከተል ከተፈለገበት ይሄ ተቀባይነት የሌለው ነገር ነው። የቁረይሽ ኩፋሮች የነበሩበት አካሄድ ይህን ይመስል ነበር አይደል? إنا وجدنا آباءنا على أمة وإنا على آثارهم مقتدون እንዲህ ነበር የሚሉት። እናም ይሄ በቂ የሆነ መረጃ አይደለም። እነሱ ቢቀየሩም የሚቀየሩ ይሆናል። አንዳንድ ሰው እከሌ ነው የሚከተለው ሲል እከሌ አቋሙን ሲቀይር ይቀይራል፣ እከሌ ደግሞ ካልቀየረ አይቀይርም። እሱን መከተል ብቻ ነው የሚከተለው። እከሌ መረጃን ስለሚያውቅ ከእሱ አንጻር ነው። እሱ አላህን የሚፈራ ባሪያ ስለሆነ ከቁርአንና ከሐዲስ መረጃ ሳያገኝ ይህንን አይልም ብሎ አይደለም። በቃ በሆነ መልኩ እጅግ አልቆ ያከብረውና በሱ ንግግር ላይ ብቻ እምነቱን ይመሰርታል። ይሄ لا يغني من الحق شيئا፣ ይህን የተወቀሰው ማለት ነው። وما أنا إلا من غزية إن غوت غويت وإن ترشد غزية أرشدي። የድሮዎቹ የጃሂልያዎች መርህ ሆነ ይሄ። ነገር ግን ቅድም እንዳልኳችሁ ይሄ ሁለተኛው የተቅሊድ አይነት ነው።
ከቁርአንና ከሐዲስ አንጻር እከሌ ይበልጥ ለቁርአንና ለሐዲስ የቀረበ ነው፣ ቁርአንና ሐዲስን የሚከተል ሰው ስለሆነ ስለማውቀው እሱ የሚለውን መከተል ይቻለኛል። ቁርአንና ሐዲስ መልእክትን እኔ በቀጥታ ማወቅ ቢሳነኝ እንኳን የሚያውቅን ሰው ጠይቃለሁ ብሎ በዚህ መልኩ ከሆነ የሚከተለው ይሄኛው ይጠቅመዋል፣ ተገቢ ነው። ተግባባን? ሁለቱን ማወቅ የግድ ነው ማለት ነው። ስለዚህ እዚህ ላይ ቢልአዲላ የሚለው እነዚህን ሶስት ነገሮችን ስናውቅ በመረጃ መሰረት ላይ ተመርኩዘን ሊሆን ይገባል የሚለው አባባል አሁን ካልኩት ማብራሪያ ጋር ተቆራኝቶ ሊብራራ ይገባል። ጠይብ፣ ይሄ አንደኛው ቁም ነገር ነው። እሱም እውቀት ነው። ይሄ የሚፈለግበት እውቀት በዋነኝነት የሚመረኮዝበት ሶስት ነገሮች አሉ። አላህን ማወቅ፣ መልእክተኛውን ማወቅ፣ እስላምን ማወቅ ማለት ነው። ሁለተኛው ቁም ነገር ደግሞ አልዐመሉ ቢሂ። በኢስላም እንደሚታወቀው እውቀት ለተግባር ነው የሚፈለገው። እውቀት ልክ እንደ ወሲላ ነው፣ ተግባር ጋያው ነው ማለት ነው። ተግባር ደግሞ የራሱ የሆነ ሌላ ጋያ ይኖረዋል። ስለዚህ እውቀት በተግባር ካልተከተለ ጥቅም የለውም። ከዚህ አንጻር ነው ያወቅነው ነገር ልንተገብር ይገባል ነው። ሐታ በአላህ ማመን ራሱን የቻለ የሚያፈራው ፍሬ አለ። አላህ ያለውን ነገር ሁሉ መተግበር፣ የከለከለው ነገር ሁሉ ማራቅ እዚህ ውስጥ ይካተታል ማለት ነው። ሌሎቹም እንደዚሁ። ሶስተኛው ቁም ነገር አዳዕወቱ ኢለይሂ፣ ወደዚህ ወዳወቅነው ነገር መጣራት ነው። እንደምታስተውሉት ዳዕዋን ከተግባር በኋላ ነው ያስከተሉት። ምክንያቱም አንድ ሰው ሊጣራ የሚገባው ወደሚሰራው ተግባር ነው። እሱ የማይሰራ ሆኖ ሰዎች ወደዚህ የሚጠራ ከሆነ ተወቃሽ ያደርገዋል። ይህ ሲባል ግን የሚወቀሰው ሰዎችን በመጥራቱ አይደለም። ሰዎችን የሚጠራ ከመሆኑ ጋር ባለመስራቱ ነው። ባለመስራቱ የሚለውን አይደለም ማስመር ያለባቸው። ሁለቱ ልዩነት አላቸው ወይስ የላቸው? አላቸው አይደለም? ይህን ማወቅ የግድ ነው። ምክንያቱም ያ ባይሆን ኖሮ ብዙ ሰዎች እንግዲህ ያው ከጥፋት መወገዳች የማይወገዱ ይሆናሉ። ማንም ቢሆን ነቢያት እስካልሆኑ ድረስ ሙሉ ለሙሉ ጽድቅ የሆነ ስብዕና የለውም። እና በዚህ የተነሳ የሆነ ግድፈት ቢኖር ያ ግድፈት ስላለብኝ ብሎ ሰዎችን ወደ መልካም ከማመላከት ራሱን ሊቆጥብ አይገባም። የተከለከለው ሌላ ነው ማለት ነው። ስለዚህ ሁለት ነገሮችን መለየት አለብን። የሚወቀሰው ባለመስራቱ እንጂ ዳዕዋ ማድረጉ አይደለም። ተግባባ? ስለዚህ መፍትሄው ምንድን ነው? ዳዕዋ መተው ሳይሆን መስራት ነው ማለት ነው። ይሄ የብዙዎቹ ዑለማዎች አቋም ነው። አላህ በቁርአን ላይ ይህን መሰል መልእክቶችን ያስተላለፈባቸውን አንቀጾች በዚህ መልኩ ልንገነዘብ ይገባል ማለት ነው። ተእምሩነ الناس بالبر وتنسون أنفسكم። አሁን እዚህ ላይ የተወቀሱት لا لأنهم يأمرون الناس بالبر ሰዎች መልካም ስላዘዙ አይደለም። لكنهم نسوا أنفسهم ተግባባን። ራሳቸውን በመርሳታቸው ነው። ራሳቸውን በዚህ እውቀት መሰረት አላነጹም ማለት ነው። طيب الدعوة إليه ሲባል ወደዚህ ወዳወቅነው ነገር የምንጣራው ባወቅነው ልክ ነው። ዳዕዋ ሲባል ብዙዎቻችን እንደምናስበው ልክ እንደዚህ መድረክ ላይ ቁጭ ብሎ ማውራት ይመስለን ይሆናል። ይሄ አይደለም። ዳዕዋ ማለት ያላወቁ ሰዎችን ወደ እውቀት የምንጋብዝበት አጋጣሚ ነው። ይህ በተግባር ሊሆን ይችላል ወይም በንግግር ሊሆን ይችላል። እናም የቅርብ ሰዎቻችንን፣ ቤተሰቦቻችንን ወይም ጓደኞቻችንን ሌሎችንም ራሱ ይህን እንዲህ ብታደርግ እያለን ብንመክር ዝርዝር ነገሮችን ሳንገባ እንኳን በጥቅሉ ብናመላክት ይሄ ዳዕዋ ውስጥ ይገባል ማለት ነው። በተለይ ደግሞ ሙስሊም ያልሆኑ ሰዎችን፣ ምክንያቱም አዳዕዋ ኢለይህ የሚለው ምንም እንኳን በጥቅሉ ሙስሊም የሆነውንም ያልሆነውንም በተመለከተ ለምናደርገው ጥሪ ጥቅም ላይ ሊውል የሚችል ቃል ቢሆንም በጥቅሉ ይህንን ሊያመላክት ቢችልም በዋነኝነት ግን ዳዕዋ የሚለው ቃል ተግባራዊ የሚሆነው ዐንደ الዑለማ ወይም ሐታ ቁርአንና ሐዲስ ላይ በአብዛኛዎቹ አገባቦች ላይ ለካፊሮች የሚደረግ ዳዕዋ ነው። ለካፊሮች የሚደረግ ዳዕዋ ነው። ብዙዎች ግን በአሁኑ ሰዓት ይህን ነገር ረስተውታል። ብዙዎቻችን ወይም ሁላችንም ማለት ይቻላል ትኩረታችን ሌላ ነው። ዳዕዋ ሲባል ጭራሽ ትዝ አይለንም። ሙስሊም ያልሆኑ ወገኖችን ወደ ኢስላም መጋበዝ ጭራሽ በአእምሯችን ውል አይልም። ዳዕዋ አይመስለንም አንዳንድ ጊዜ። ዋናው እሱ ነው ከሁሉ በፊት ማለት ነው። ማለት ዳዕዋ የሚለው ስያሜ ውስጥ የሚካተተው ትልቁ ቁም ነገር ይሄ ነው። طيب الرابعة አራተኛው ቁም ነገር ደግሞ الصبر على الأذى فيه በዚህ ላይ በሚያጋጥመን ችግር ላይ ሰብር ወይም ትዕግስትን ማድረግ ነው። ፊህ የሚለው ይህንን ነገር በማወቅ ወይም በመተግበር ወይም ዳዕዋ በማድረግ ላይ ራሱ ሊመጣ የሚችል ነው። አንዳንድ ጊዜ ዳዕዋ ስላደረግን ብቻ አይደለም እኮ አዛ የሚያጋጥመን አይደለም። ስለተገበር መልካም ስለሰራን ብቻ ለምን ታደርጋለህ ብሎ ክልሉን ጥሶ እንዲሁ አንተን ብቻ ለማጥቃት የሚፈልግ ብዙ አለ። እና ይሄ አይነት ነገሮች ሲያጋጥሙ የግድ ትዕግስት ያስፈልጋል። ያለ ትዕግስት ዳዕዋ አይሆንም። ስለዚህ እዚህ ላይ ይሄንን ቁም ነገር ስናስተውል ትዕግስት ከዳዕዋ በኋላ ተጠቅሷል። ተግባር ደግሞ ከዳዕዋ በፊት ተጠቅሷል። ከዚህ በፊት ደግሞ ከሁሉም በፊት የሚቀድመው እውቀት ነው። ስለዚህ እውቀት መሰረት ነው። እነኚህ ነገሮች በዚህ ቅደም ተከተል የተቀመጡት ያለ ምክንያት አይደለም። ቅደም ተከተሉ ተፈልጎ ነው ማለት ነው። እንዲሁ ዝም ብሎ ለመዘርዘር ብቻ አይደለም። طيب ለምንድን ነው አንድ ሰው ወደ ዳዕዋ መስክ ሲገባ ሰብር ማድረግ የሚያስፈልገው? ምክንያቱም من سنن الله عز وجل ሁል ጊዜ አንድ ሰው ወደ ዳዕዋ ተግባር ሲገባ ወይም በተለይ መሰረታዊ በሆኑ ጉዳዮች ላይ አዛ ያጋጥመዋል። የሰው ልጆች ሁሉ እሱ የሚለውን ነገር አይሰሙም። አንዳንዱ በዝምታ ያልፋል፣ አንዳንዱ ደግሞ ጠላት ይሆንበታል። ይሄ ነቢያት ዘንድም የምናገኘው ነገር ነው። كذلك جعلنا لكل نبي عدوا من المجرمين وكفى بربك هاديا ونصيرا። ሌላ አንቀጽ ላይ ደግሞ وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። ስለዚህ ሰብር ማድረግ የግድ ነው። ትዕግስት መላበስ ግዴታ ነው። በዚህ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ነቢይነትን በተጎናጸፉበት አጋጣሚ ያው የተከሰተውን ታውቃላችሁ። ወደ ኸዲጃ ተመልሰው ከዛ በኋላ ኸዲጃ ደግሞ ወረቃ ብን ነውፈል ጋር ወሰደቻቸው እና እሱ ከዛ በፊት የነበሩ መጽሐፎችን በማንበብና ሃይማኖትን በመፈለግ የታወቀ ነበር። ራሱን በተውሂድ ያስገዛ ነበር፣ ያኔ በጃሂልያ ጊዜ ራሱ ማለት ነው። እና በዚህ የተነሳ ወረቃ ብን ነውፈል ጋር መልእክተኛው ዓለይሂ ሰላቱ ወሰላም መጥተው ያጋጠማቸውን ሲነግሩት እሱ ይህ ምን እንደሆነ አወቀ። ያን ዝም ብሎ ተራ የሸይጣን ተልቢስ እንዳልሆነ አወቀ። ያዩት በትክክል ከአላህ ዘንድ የመጣ መልእክት ነው። ስለዚህ ምን አላቸው? ليتني كنت جذعا إذ يخرجك قومك፣ ህዝቦችህ ከሀገርህ በሚያስወጡህ ጊዜ ያኔ ምን ነው ወጣት በሆንኩ ኖሮ أنصرك نصرا مؤزرا፣ ወጣት ሆኜ ምን ነው ብረዳህ ኖሮ ከአንተ ጋር ሆኜ ያንተ ጠባቂ ሆኜ ብከላከልልህ ኖሮ ብሎ ተመኘ። ምክንያቱም እሱ አርጅቷል፣ የዛን ጊዜ አይኑ ራሱ አያይም። መልእክተኛው ዓለይሂ ሰላም ለዚህ ጉዳይ እንግዳ ናቸው። ማለት ለምን ያስወጡኝ? ምክንያቱም የተከበሩ ናቸው። በዛ ሰዓት ገና ሁሉም አያውቅም በዚህ ጉዳይ ላይ አዲስ መልእክት እንደመጣላቸው እና أومخرجيهم እነሱ እኔን ከሀገር ያስወጡኛል አሉ። ምን አላቸው እሱ? ما جاء أحد بمثل ما جئت به إلا عودي وفي لفظ إلا أوذي። አንድም አንተ ይዘህ የመጣኸውን አይነት ነገር ይዞ የመጣ ይህን መልእክት ይዞ የመጣ ካለ የግድ አዛ ያጋጥመዋል፣ ችግር ከሰዎች ዘንድ ትንኮላ ያጋጥመዋል። ስለዚህ ይሄ ያለ መሆኑን ቅድሚያ ሊያውቅ ይገባል። አንድ ሰው አስቀድሞ ነገር ውስጥ ሳይገባበት ወደ ዳዕዋ ተግባር ወይም ሰዎችን ወደ ማስተማርና ወደ ማመላከት ሳይገባ በፊት ራሱ ይሄ የማይቀር መሆኑን ተገንዝቦ ነው ወደዚህ መግባት ያለበት። طيب አለበለዚያ ግን አንዳንድ ሰዎችን አላህ እንደወቀሰው ومن الناس من يؤمن بالله فإذا أوذي في الله جعل فتنة الناس كعذاب الله። እንደዚህ አይነት ሰው አለ። የሰዎችን ፊትና ሲፈተን ያንን ልክ ከአላህ ዘንድ የመጣ ቅጣት አድርጎ የሚያስብ አለ። በዚህ የተነሳ እንግዲህ ከአቋሙ ወደኋላ ይንሸራተታል ማለት ነው። طيب እነዚህ አራት ቁም ነገሮችን ኢብን አልቀይም ዛድ አልመዓድ በተባለው ታዋቂ መጽሐፍ ላይ የጂሃድ ነፍስ ራስን የመታገል አራት መራቲቦች ወይም እርከኖች አድርጎ ቆጥሯቸዋል። ጂሃድ እንግዲህ ብዙ አይነት ነው። እሱ ጂሃድን ራሱ ወደ አራት ከፍሏል። ከዛ በኋላ ይሄንን የዱሓን ወቅት እያስታወሰ ነው። ይሄንን ለአራት ከከፈለ በኋላ ጂሃድን ራሱ ማለት ነው። አንደኛው የጂሃድ አይነት ያደረገው ምንድነው? ጂሃድ ነፍስ ነው፣ ራስን መታገል ነው። ምክንያቱም ጂሃድ የሚለው ቃል መታገል ነው እና ራሳችንን በመልካም ከማነጽ አንጻርና ከብዙ ነገሮች አንጻር መታገል ያስፈልገናል። እናም ይህም በተመለከተ ምን ይላል? إذا عرف هذا فالجهاد أربع مراتب: جهاد النفس وجهاد الشيطان وجهاد الكفار وجهاد المنافقين። ካለ በኋላ فجهاد النفس أربع مراتب أيضا ጂሃዱ ነፍስ አራት እርከኖች ነው ይላል። የመጀመሪያው ምንድነው? إحداها أن يجاهدها على تعلم الهدى ودين الحق الذي لا فلاح لها ولا سعادة في معاشها ومعادها إلا به። ይህ እንግዲህ ሙአሊፉ እዚህ ላይ ያስቀመጡትን የሚያብራራ ነው ማለት ነው። ነፍሱን አላህ ያወረደውን መመሪያ በመማር ላይ ይታገላታል። ምክንያቱም ነፍስ ሁዳ ከአላህ ዘንድ የመጣውን መመሪያ መቀበል በብዛት ይከብዳታል። ሐቅ ሁሌም ቢሆን ክብደት አለው። ውስብስብ ነው እያልኩ አይደለም፣ ልብ በሉ፣ ልዩነት አላቸው። ክብደት አለው። መከተሉ መተግበሩ ቅድም ካልኳችሁ ከሰዎች አዳ አንጻር ከብዙ ነገሮች አንጻር ሊከብድ ይችላል። ግን የተወሳሰበ አይደለም። አንዳንድ ሰዎች እንደሚቀርጹት ማንም የማያውቀው የተወሳሰበ ነገር አይደለም። በተቃራኒው ባጢል ነው እንደዛ የሚሆነው። እንደዚሁም ደግሞ አላህ የላከውን ዲን الحق عمل الصالح ማለት ነው። አልሁዳ የሚለው ኢብኑ ተይሚያ እንደሚለው በብዛት የሚፈለግበት العلم النافع ነው። ዲኑል ሐቅ ደግሞ العمل الصالح ነው። እናም ጠቃሚ እውቀትና ፍሬያማ የሆነ ተግባር ለማስገኘት ነፍሱን መታገል አለበት። ያለበዛ ያለዚህ ከሆነ لا فلاح ولا سعادة في معاشها ومعادها إلا به፣ ከአላህ ቅጣት ነፃ የሚወጣበትም ወይም ደግሞ በዱንያ ላይ ስኬትን አንድ ሰው የሚያገኝበት ምንም ሌላ አማራጭ የለም ከዚህ ካልሆነ በስተቀር። ስለዚህ ይህንን የሚያስገኝለትን እውቀት መማሩ የመጀመሪያው ነፍስን የመታገያ አንድ መንገድ ነው ማለት ነው። ومتى فاتها فات النفس ማለት ነው። ومتى فاتها علمه شقيت في الدارين። ይሄ እውቀት ያመለጠው ሰው ማለት ይህንን እውቀት ያላስገኘ ሰው እንግዲህ ችግር የሚያጋጥመው ወይም ደግሞ እድሉ የሚዘጋው በአኺራ ብቻ አይደለም፣ ከዱንያም ጋር በተያያዘ መልክ ነው። በዱንያም በአኺራ። ሁለተኛውን ደግሞ በተመለከተ ምን ይላል? ሁለተኛው المرتبة الثانية ማለት ነው من مراتب جهاد النفس أن يجاهدها على العمل به بعد علمه፣ ካወቀ በኋላ ይህን በመተግበር ላይ ነፍሱን ሊታገል ይገባል። وإلا فمجرد العلم بلا عمل إن لم يضرها لم ينفعها። እውቀት ያለ ተግባር ባይጎዳው እንኳን አይጠቅመውም። ማለት እውቀት የግድ ተግባር ያስፈልገዋል። ተግባር ከሌለ በብዛት ይጎዳዋል። ምናልባት የማይጎዳ ቢሆን እንኳን እውቀቱን ፍሬ አልባ ያደርገዋል፣ ጥቅም የለሽ ያደርገዋል ማለት ነው፣ አይጠቅመውም። طيب ሶስተኛው ደግሞ المرتبة الثالثة ማለት ነው أن يجاهدها على الدعوة إليه، أن يجاهدها على الدعوة إليه፣ ወዳወቀውና ወደ ተተገበረው ነገር ዳዕዋ እንድታደርግ ነፍሱን ሊታገላት ይገባል ማለት ነው። وتعليمه من لا يعلمه፣ የማያውቀውን በማስተማርም ላይ። وإلا كان من الذين يكتمون ما أنزل الله من الهدى والبينات፣ ያ ካልሆነ ግን አላህ ከአወረደው ምራቻና በይናት አንጻር ይህንን ከሚደብቁ ሰዎች እንዲመደብ ያደርገዋል ማለት ነው። ولا ينفعه علمه ولا ينجيه من عذاب الله፣ ካልሆነ ግን እውቀቱ አይጠቅመውም ከአላህም ቅጣት አያድነውም ማለት ነው። ስለዚህ እውቀት የሚፈለገው እንዲሁ በደረጃ ተለክቶ በቃ አዋቂ ተብሎ እንዲቀመጥ አይደለም፣ ግን ፍሬያማ መሆን አለበት። ራሱ ሰርቶበት ሌሎች እንዲሰሩበት ማመቻቸት ይጠበቅበታል ማለት ነው። አራተኛውን በተመለከተ أن يجاهدها على الصبر على مشاق الدعوة إلى الله وأذى الخلق፣ በዳዕዋ ላይ የሚያጋጥሙትን ችግሮች እና ደግሞ የሰዎችን አዛ ወይም ትንኮሳ ሁሉ የሚቋቋምበት ሰብር እንዲኖረው ነፍሱ ሊታገል ይገባል ማለት ነው። ويتحمل ذلك كله لله፣ ይህን ሁሉ ደግሞ ለአላህ ብሎ ብቻ ነው መሸከም ያለበት። አማራጭ ስላጣም አይደለም፣ ወይም ደግሞ ለሌላ ምክንያት አይደለም። ለአላህ ብሎ ብቻ ይህንን ተሐሙል ካደረገ ይሄ እውነት من الصابرين የሚለው ማዕረግ ውስጥ ይካተታል ማለት ነው። አላህ ትዕግስተኞችን እንግዲህ ምን ያህል እንደሚያከብራቸው የታወቀ ነው። إنما يوفى الصابرون أجرهم بغير حساب። አንዳንድ ሰለፎች ይህን ሲያብራሩ እንዳሉት ሌሎች አጅር የሚሰጣቸው እየተቆነጠረ ነው፣ በስራቸው ልክ እየተጨመረላቸው እየተባዛላቸው። አስቡት፣ ለምሳሌ የሚከፋፈል ነገር ቢኖር ሁለት ሁለት ሶስት ሶስት የሚደርሰው 10 10 100 100 የሚደርሰው ይኖራል። ግን አንድ መቶ ደግሞ እየተዛቀ ዝም ብሎ ሳይቆጠር የሚሰጠው ከሆነስ እንዴት ነው? ለአላህ ብለው ሰብር ያደረጉ ሰዎች እንደዚህ ነው የሚሰጣቸው ብለዋል። እንዲሁ በቃ ሳይቆጠር ስፍር ቁጥር የሌለው እየተዛቀ በብዛት ነው የሚሰጣቸው ማለት ነው አጅር። ምን ይላል በመቀጠል ይህንን አስተውሉልኝ። قال فإذا استكمل هذه المراتب الأربع صار من الربانيين። እነዚህን አራት ደረጃዎች ወይም እርከኖች ካሟላ አረባኒዩን የተባለው ገለጻ ውስጥ ይካተታል። የዚህ ማዕረግ ባለቤት ይባላል። አላህ በቁርአን ولكن كونوا ربانيين ብሎ ሰዎችን አዟል። እና ረባኒ ሊባል የሚገባ በእውነት ይህ ነው። እነዚህን ያሟራ ማለት ነው። ምን ይላል ቀጥሎ? فإن السلف مجمعون على أن العالم لا يستحق أن يسمى ربانيا حتى يعرف الحق ويعمل به ويعلمه። ሁሉም ሰለፎች የተስማሙበት ነገር ነው። ምንድነው እሱ? አንድ ሰው ዓሊም ሊባል አይችልም ምን እስካላደረገ ድረስ፣ ሐቅን አውቆ እስካልሰራበትና ይህንንም እስካላስተማረ ድረስ ረባኒ ተብሎ ሊሰየም እንደማይገባ ተስማምተዋል ይላል። قال فمن علم وعمل وعلم فذاك يدعى عظيما في ملكوت السماوات። ያወቀ የተገበረና ያስተማረ ይህ በሰማይ መለኮት ታላቅ ተብሎ ይጠራል ይለናል። ምናልባት የዚህ ሰላቱል ኡሱል ሙአሊፍ ይህንን በዚህ መልኩ ያስቀመጡት ከእብን ቀይም ንግግር ቀጥታ ወስደው ላይሆን ይችላል። አላ ኩሊ ሐል ይሄ የግድ የተደበቀ ጉዳይ አይደለም። ነገሮች ከእውቀት እንደሚነሱ፣ ከዛ የግድ ተግባር መከተል እንዳለበት፣ ከዛ ዳዕዋ፣ ከዛ ደግሞ ሰብር እንደሚያስፈልግ የግድ ከአንድ ከሁለት ዓሊም የሚወሰድ መልእክት አይደለም። ይሄ ግልጽ ነገር ነው። ጠይብ፣ ወደ መጽሐፋችን ስንመለስ ለዚህ መረጃ ሲያቀርቡ ነው ያሉ ሙአሊፉ።
والدليل قوله تعالى: بسم الله الرحمن الرحيم، والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله تعالى: لو ما أنزل الله حجة على خلقه إلا هذه السورة لكفتهم. وقال البخاري رحمه الله تعالى: باب العلم قبل القول والعمل. والدليل قوله تعالى: فاعلم أنه لا إله إلا الله واستغفر لذنبك، فبدأ بالعلم قبل القول والعمل.
والدليل قوله تعالى። አሁን ለጠቀስነው ቁም ነገር ሁሉ መሰረት የሚሆነው መረጃ ምንድን ነው? አላህ በቁርአን ያሰፈረው መልእክት ነው። ሱረቱል ዐስር ማለት ነው። بسم الله الرحمن الرحيم። بسم الله الرحمن الرحيم። ይህ ብዙዎች ዘንድ ኺላፍ አለው። የሱራው አካል ነው ወይስ ራሱን የቻለ አንድ አንቀጽ ነው? እና ግን አንዳንድ ዘገባዎች በተለይ ከእብን ዓባስ የተዘገቡ ዘገባዎች እንደሚያሳዩት ራሱን የቻለ አንቀጽ ነው። ማለት ቁርአን ነው። ለተበሩክ ብቻ ዝም ብሎ ሰዎች እንደ ዱዓ የሚሉት ነገር አይደለም። ቁርአን ነው፣ ከአላህ ዘንድ የወረደ ነው። ሁሉም ለየብቻው ማለት ነው። ተግባባ። አንድ ቢስሚላህ አይደለም። ስንት አሉ? ቁርአን ላይ 113 አሉ መጀመሪያ ላይ ያሉ ማለት ነው። ሱረቱ ነምል ላይ ያለው ራሱን የቻለ ሌላ አንቀጾች መሀል የሚገባ ነው። طيب፣ ስለዚህ ወልዐስር ይሄ መሐላን ያካተተ ነው። አልዋው ዋውል ቀሰም ነች። እናም በጊዜ እምላለሁ ይላል። አላህ በአንድ ነገር ከማለ የዚህ ነገር ቦታ ይገዝፋል። አስለን አላህ በሆነ ነገሮች የሚምለው ያለ ምክንያት አይደለም። በውስጣቸው ትልቁም ነገር ስላዘለ ብቻ ነው እንጂ ፍጡራን ብዙ ናቸው። አላህ በሁሉም ፍጡሮች አይምልም፣ በተወሰኑት ብቻ ነው የሚምለው። ያው እንደሚታወቀው አላህ ፈጣሪ ስለሆነ በፈለገው ፍጡር ይምላል። ፍጡራን ግን በፈጣሪያቸው ብቻ ነው የሚምሉት። ግን ቁም ነገሩ እዚህ ላይ ለምን አላህ በዐስር ወይም በጊዜ ማለት ከተባለ እንደሚታወቀው ጊዜ የሰዎች መልካም ይሁን ጥሩ ተግባር የሚከናወንበት ዘርፍ ነው። ውስጡ ያለ መልካምና ጥሩ ነገር ነው። ስለዚህ ጊዜ ሁሉ ነገር የሚያካትት ነገር ነው፣ ጥሩንም መጥፎንም። እና በዚህ የተነሳ መስካሪም ይሆናል፣ ሰዎች ላይ መስካሪ ይሆናል ማለት ነው። አላህ ይህንን በመሐላ ካሰፈረ በኋላ ምን አለ? إن الإنسان لفي خسر። ይህ እንግዲህ የመሐላ መቋጫ ነው። والعصر፣ አሁን አልዐስርን ምን እንለዋለን? المقسم به። إن الإنسان ከሚለው ጀምሮስ المقسم عليه ተግባባን። ያኒ አላህ በዐስር ማለ፣ በጊዜ ማለ። እንደሚታወቀው መሐላ ዝም ብሎ ተናግሮ የሚያልቅ ነገር አረፍተ ነገር እኮ አይደለም። ማለት እኔ ወላሂ ብዬ አሁን ዝም ብዬ ብወጣ ምንድን ነው ወላሂ ብሎ የሆነ ነገር ይጠብቃል አይደል? ሰው የግድ የሆነ መቋጫ ያስፈልገዋል። ስለዚህ የመሐላ ዋና መቋጫ የተማለበት ምክንያት እንደማለት ነው። ምንድን ነው? إن الإنسان لفي خسر፣ የሰው ልጅ ሁሉ በክስረት ውስጥ ነው። አልኢንሳን ሰው ማለት አንድ ሰው ነው። ግን አል እዚህ ላይ የገባችው ዑለማዎች እንደሚሉት هي للجنس أو للاستغراق፣ استغراق الجنس ማለት ነው። ስለዚህ ሁሉንም የሰው ዘር ያካትታል አንድ ቢሆን። ይህንን የሚያረጋግጥልን ደግሞ ከዛ በኋላ إلا الذين ብሎ استثناء ማምጣቱ ነው። كما يقول الأصوليون الاستثناء معيار العموم። ሰው ሁሉ እንደዚህ ነው ካለ በኋላ إلا ካለ ከነከሌ በስተቀር ከተባለ ስለዚህ ሁሉንም ሰዎች የሚያካትት ገለጻ ነበር ማለት ነው በጥቅሉ ሲታይ ከነከሌ በስተቀር። طيب፣ ስለዚህ إن الإنسان፣ إن የሚለው አንድ مؤكد ነው።
الإنسان لفي خسر طبعا ከሱ በፊት ደግሞ ሌላ مؤكد አለ፣ والعصر መሐላ አለበት። እንደገና إن الإنسان አለ። እንደገና ደግሞ لام المزحلقة የምትባለዋ لفي خسر መጣች። ይሄ ሁሉ ነገሩን በጣም አጽንኦት ሰጥተን እንድናነብና እንድንገነዘብ በር የሚከፍት ነው ማለት ነው። لفي خسر በእርግጥ ኪሳራ ውስጥ ነው። የሰው ልጅ ሁሉ ኪሳራ ውስጥ ነው፣ ምን ካልሆነ በስተቀር እነዚህን ከዚህ በኋላ የሚጠቀሱ ሰዎች ባህሪ ካልተላበሰ በስተቀር። እነማን ናቸው እነዚህ? إلا الذين آمنوا እነዛ ያመኑ፣ وعملوا الصالحات መልካምንም የተገበሩ። ያመኑ ሲባል አህሉ ሱና ዘንድ እንደሚታወቀው ኢማን የሚለው ቃል ራሱ ተግባርንም ንግግርንም ያካትታል። በልብ ውስጥ ብቻ ያለውን አይደለም የሚጠቆመው። ግን አንዳንድ ሰዎች ይህንን በማየት إلا الذين آمنوا وعملوا الصالحات ሲል ኢማንን ከጠቀሰ በኋላ መልካም ተግባርን ማስከተሉ ሁለቱ እንደሚለያዩ ይጠቁማል። ስለዚህ ኢማን መልካም ተግባርን አያካትትም፣ በልብ ውስጥ ያለውን ብቻ ነው የሚያካትተው ይላሉ። ይሄ ስህተት ነው። ምክንያቱም በቁርአንም ይሁን ከቁርአን ውጭ ባሉ ገለጻዎች ላይ አረቦች ዘንድ የታወቀ አንድ ስልት አለ። እሱም عطف الخاص على العام፣ عطف الخاص على العام ነው። نعم አንዳንድ ጊዜ ደግሞ عطف العام على الخاص ሊሆን ይችላል። ዋባ تعرج الملائكة والروح ሲባል አሁን الملائكة عام ነው አይደለም? ሁሉንም መላኢካዎች ያካትታል። والروح ጅብሪል ነው የሚመለከተው። ስለዚህ ጅብሪል መላኢካ አይደለም እንል ነው ይለያያሉ ብለን አንልም አይደል? ይሄ የተለመደ አገላለጽ ነው። طيب ለምንድን ነው ግን الخاص ከዓም በኋላ በዚህ መልኩ የሚገለጸው ተከትሎ የሚመጣው ከተባለ للاهتمام به ነው። ስለሱ ይበልጥ ትኩረት እንድንሰጥ የሚጠቁም ስልት ነው። ተግባባን። ይህ በተመለከተ ሌሎች ሰፊ ማብራሪያዎች አሉ፣ ግን ያው ከርዕሳችን ጋር ብዙ ስለማይገናኝ እናልፈዋለን። إلا الذين آمنوا وعملوا الصالحات ወይም ደግሞ ሌላው የተሻለው ማብራሪያ ሸይኹል ኢስላምና ሌሎች እንደሚሉት እንደየአገባቡ ይለያያል። ኢማን በጥቅሉ ቁርአን እና ሐዲስ ላይ ባሉት መረጃዎች ላይ ተመርኩዘን እንደምናውቀው ተግባርንም قول عمل ነው፣ ተግባርንም ንግግርንም ያካትታል። ነገር ግን ያ ሲባል በአንዳንድ አገባቦቹ በልብ ውስጥ ያለውን ኢማን ብቻ ሊጠቁም ይችላል። ለምን? ከሲያቁ አንጻር ማለት ነው። ያ ማለት ሁል ጊዜ በመጣበት አጋጣሚ ሁሉ ልብ ውስጥ ያለውን ኢማን ብቻ የሚጠቁም ነው ማለት አይደለም። ይግባባል። طيب ይህ አንዳንድ ዑለማዎች እንደሚሉት ማለት ነው ኢስላምና ኢማንን አስመልክቶ إذا اجتمع افترقا وإذا افترقا اجتمع ይላሉ። على كل حال ያ ሌላ ርዕስ ነው። إلا الذين آمنوا وعملوا الصالحات وتواصوا بالحق። አሁን ምን አይነት ባህሪያት ተላብሰዋል? አንደኛ አምነዋል፣ ሁለተኛ መልካም ተግባርን ተግብረዋል፣ ሶስተኛ وتواصوا بالحق በሐቅ ላይ አደራ የተባባሉ ማለት ነው። التواصي አደራ መባባል ነው እና በሐቅ ላይ አደራ የተባባሉ፣ وتواصوا بالصبر በትዕግስትም ላይ እንዲሁ አደራ የተባባሉ የተመካከሩ ማለት ነው። ይህ ከምን አንጻር ነው ቅድም ላሳለፍናቸው አራት ቁም ነገሮች መረጃ የሚሆነው? ምክንያቱም አራቱንም ነገሮች በቀጥታ ተዘዋዋሪ አዝሎ ጠቁሟል አይደለም? የመጀመሪያው العلم የተባለው ነገር معرفة الله፣ معرفة النبي፣ معرفة الإسلام እነዚህ الإيمان ውስጥ ይካተታል። الإيمان ውስጥ የሚካተት ነው። ምክንያቱም ኢማን ራሱ ከእውቀት ጋር የተገናኘ ነው። የኢማን አንድ ሩክን እውቀት ነው ራሱ። የማያውቀውን ነገር አንድ ሰው ሊያምንበት አይችልም። وعملوا الصالحات የሚለው ደግሞ ሁለተኛውን ቁም ነገር ይጠቁማል፣ العمل به የሚለውን ማለት ነው። وتواصوا بالحق የሚለው الدعوة إليه የሚለውን የሚያጸና ነው ወይም እሱን የሚጠቆም ነው። وتواصوا بالصبر ደግሞ እንደዚሁ አራተኛውን ቁም ነገር የሚጠቆምና ለእሱ መረጃ የሚሆን ነው ማለት ነው። ይህን ምዕራፍ አስመልክቶ አንዳንድ ዘገባዎች ላይ እንደ ጠበራኒ ወገይሪሂ አንዳንድ ዑለማዎች ሐሰን ደረጃ ይደርሳል ብለዋል። ሁለት የአላህ መልእክተኛ ሰሓቦች በተገናኙበት አጋጣሚ ይህንን ምዕራፍ ሳያነቡ አይለያዩም ነበር የሚል ዘገባ አለ። ሰሓቦች ሲገናኙ ወልዐስር የሚለውን አንብበው ነበር የሚለያዩት። ምክንያቱም ይህ ነው ይበልጥ ወንድማማችነትን የሚያጠናክረው አንድ ነጥብ። በዚህ ላይ ደግሞ እነዚህ አራት ቁም ነገሮች የተካተቱበት ነጥብ ነው። ሰዎች በቃ በዱንያ ላይ ሲኖሩ የሚያስፈልጓቸው ቁም ነገሮች በደፈናው ሲጠቀሱ እነዚህ አራት ነገሮች ናቸው። العلم والعمل والدعوة والصبر على الأذى في ذلك። ከዚህ አንጻር ነው ይህንን አንቀጽ ቦታ ሰጥተው የሚተዋወሱበት ማለት ነው። እንደ ዚክር አይደለም ማለት ሲገናኙ ይህን ቀርቶ ይለያዩ ነበር ሲባል ልክ እንደ ከፋረተል መጅሊስ ምናምን አይደለም። ይሄ ተግባባን። ይሄ መተዋወሻ ነው። አንዱ ሌላውን በራሱ ቃል ከሚያስታውሰው በአላህ ቃል ቢያስታውሰው ይሻላል አይደል? ከዚህ አንጻር ነበር ይህንን አንቀጽ ለሌላው የሚያነበው ማለት ነው።
طيب ቀጥለው ሙአሊፉ ምን ይላሉ? قال الشافعي رحمه الله። الشافعي እንደሚታወቀው الإمام المعروف محمد بن إدريس المطلبي الشافعي ይህንን አንቀጽ عفوا ይህንን ምዕራፍ አስመልክተው ምን ይላሉ? لو ما أنزل الله حجة على خلقه إلا هذه السورة لكفتهم። አላህ በባሮቹ ላይ ወይም በፍጡራኑ ላይ ከዚህ አንቀጽ ውጪ ከዚህ ምዕራፍ ውጪ ሌላን ምዕራፍ ባያወርድ ኖሮ ይበቃቸው ነበር፣ ይህቺ ምዕራፍ በቂያቸው ነበረች ይላሉ። ምን ማለት ነው የተፈለገው? አልኢማሙ ሻፊዒ ያሉት ከምን አንጻር ነው? የሚያስፈልጉትን ቁም ነገሮች ሁሉ ያዘለች፣ የሚያስፈልጉትን ቁም ነገሮች ሁሉ የምታስታውስ የምትጠቁም ምዕራፍ ነች ከማለት አንጻር ነው እንጂ አላህ ያወረዳቸው ዝርዝር ህግጋትን ሁሉ የሚተካ ነው ማለት እንዳልፈለጉ ግልጽ ነው። ማለት የወረደው ቁርአን ላይ የወረደው ይሄ ብቻ ቢሆን ኖሮ እንዴት ነው ስለ ሰላት የምናውቀው? እንዴት ነው ስለ ጾም የምናውቀው? እንዴት ነው ስለ ሌሎች ህግጋት ሁሉ በዝርዝር የምንረዳው? ሊሆን አይችልም አይደል? ስለዚህ የፈለጉት መልእክት ካገባቡ አንጻር ሰዎች በትክክለኛ ግንዛቤ ሊቀበሉት ይገባል እንጂ የተፈለገው እሱ አይደለም። እናም በጥቅሉ አላህ ስብሓነሁ ወተዓላ ለሰዎች በዚህ አንቀጽ ላይ ባሉት ቃላት ብቻ ቢመክራቸው በቂ ነበር ማለት ነው። መልካምን ለመስራት ገብቷቸው አይደለም? ለማመን፣ መልካምን ለመስራት፣ እውቀትን ለመፈለግ፣ በዚህ ላይ አደራ ለመባባል፣ በዚህ ላይ በሰብር ላይ አደራ ለመባባል፣ ወደ ዳዕዋ ለማድረግ እና በመሳሰሉ ቁም ነገሮች ላይ በቂ ግንዛቤን የሚያስጨብጥ ነው። ምክንያቱም ቁርአን እንደሚታወቀው ሙሕከም ነው፣ ከአላህ ዘንድ የመጣ ነው። ለዚህ ነው አላህ ተደቡር እንድናደርገው ያዘዘን፣ እንድናስተነትነው፣ መልእክቱን በዝርዝር እንድናውቅ ጥረት እንድናደርግ አላህ ያዘዘን ከዚህ አንጻር ነው። ይሄንን ለመጠቆም ፈልገው ይሄንን ተደቡር ወደ ማድረግ ሲገፋፉ የተናገሩት ቃል ነው። ለዚህ ነው አንዳንድ ቦታዎች ላይ አልኢማሙ ሻፊዒ ይሄንን እንደተናገሩ የተጠቀሱባቸው ከሙአሊፉ በፊት የነበሩ አንዳንድ ዑለማዎች የጠቀሱበት ቦታ ላይ የሰፈረው ገለጻ ትንሽ እዚህ ላይ ከሰፈሩ ገለጻ ይለያል። እዚህ ላይ ያሉት ምንድነው? لو ما أنزل الله حجة على خلقه ነው፣ ባያወርድ ኖሮ ነው ያሉት። እና ብዙ ሰዎች ይሄ ግራ ሊያጋባቸው ይችላል። እንዴት ባያወርድ ኖሮ? مع أن الإمام الشافعي يعني ትልቅ ኢማም ከመሆናቸው ጋር ما نزل من السماء يعني የግድ ንግግራቸውን እንደ መረጃ ጠቅሰን ከዛ በኋላ ማስተካከያ መፈለግ አያስፈልገንም። ግን ይህ ሲባል ደግሞ ይሄ ግልጽ ነው። እሳቸው ይሄን አሁን አንዳንድ ሰዎች የሚያስቡትን መልእክት አስበው እንዳልሆነ ግልጽ ነው። معروف يعني ምንም የሚያስፈልግ ነገር የለም። እንዲያውም ከሌሎች ሰዎች በባሰ መልኩ በዝርዝር ጉዳዮች ላይ የረሱል ሰለላሁ ዐለይሂ ወሰለም ሱና ሐታ ኸበር አሐድም ቢሆን ምንም ቢሆን ማወቅ የግድ እንደሆነ ከእሳቸው በላይ በተለይ በድሮ ጊዜ ያስተማረ በጽሁፍም ያሰፈረ የለም። ተግባባ። እናም ገለጻው ትንሽ ይለያል ያልኳቸው ለምሳሌ ተፍሲር ኢብን ከሲር ላይ አልኢማሙ ሻፊዒ የተናገሩትን አስመልክተው የሰፈረው ዒባራ ከዚህ ይለያል። ምን ይላል እዛ ላይ አልኢማሙ ሻፊዒ እንደተናገሩ የተዘገበው ላይ لو تدبر الناس هذه السورة لوسعتهم። لو تدبر الناس يعني لو ما أنزل الله حجة አይደለም። لو تدبر الناس هذه السورة وسعتهم፣ ሰዎች ይህንን ምዕራፍ ቢያስተነትኑ ኖሮ ይበቃቸው ነበር አሉ። ይሄ ትክክል ነው። ስለዚህ ያኛው ይበልጥ የተሻለ ገለጻ ነው። ሙአሊፉ ይህንን ያሰፈሩበት ምክንያት ወላሁ አዕለም ያው ብዙ ርዕሶችን እዚህ ላይ ሲሸፍኑና ሲጽፉ በቃላቸው ስለሚጽፉት ነው። ተግባባን። በማዕናው ትዝ ባላቸው ማዕና አስፍረውት እንደሚሆን ነው የሚታሰበው ማለት ነው። በመቀጠልም ምን ይላሉ? ወቃለ አልቡኻሪ፣ ቡኻሪ የሚሉት ሲላይ እንደሚታወቀው ታዋቂ የሐዲስ ሊቅ የሆነውን ሙሐመድ ብን እስማዒል አልቡኻሪ ነው። አልቡኻሪ ባቡን አልዕልሙ ቀብለ አልቀውል ወልዐመል ይላል። ይህን ያሉበት ኪታቡል ዕልም ላይ ነው። ኪታቡል ዕልም ላይ ብዙ አብዋቦች አሉ። ከነሱ አብዋቦች መካከል አንዱ ይህ ነው። ባቡን አልዕልሙ ቀብለ አልቀውል ወልዐመል። ይሄ ርዕሱ ነው፣ የባቡ ርዕስ ነው። አልዕልሙ ቀብለ አልቀውል ወልዐመል፣ እውቀት ከንግግርና ከተግባር በፊት ነው ማለት ነው። እውቀት ከንግግርና ከተግባር በፊት ነው፣ ይቀድማል። ጠይብ ምን አሉ አልቡኻሪ ቀጥለው ሊቀውሊሂ ተዓላ። እዚህ ላይ እንደምታዩት ወደሊሉ ቀውሉሁ ተዓላ ነው ያሉት። ልብ በሉ፣ ይሄ ሁሉ የቡኻሪ ንግግር ነው፣ አላለቀም። ብዙ ሰዎች ይህን ሲያነቡ በዚህ ሪሳላ ላይ የቡኻሪ ንግግር ተደርጎ የተጠቀሰው አልዕልሙ ቀብለ አልቀውል ወልዐመል እስከሚለው ድረስ ብቻ ይመስላቸዋል። ላ ከዛ በኋላ ፈበደአ ቢልዕልሚ ቀብለ አልቀውል ወልዐመል የሚለው ድረስ ራሱ የቡኻሪ ንግግር ነው። ሰሒሁ ላይ ብትመለከቱ ታገኛላችሁ። እና ግን ትንሽ ያው የአልፋዝ ልዩነት አለ እዛ ላይ ሊቀውሊሂ ተዓላ ነው የሚለው፣ እዚህ ላይ ያው ወደሊሉ ቀውሉሁ ተዓላ ነው የሚለው። ሁለቱም ብዙ ከመልእክት አንጻር የሚያመጡት ልዩነት የለም። ምን ይላል አላህ በቁርአኑ? አሁን ይሄ የምን ደሊል ነው? ደሊል ዐላ አነ العلم قبل القول والعمل የዚህ ደሊል ነው። فاعلم أنه لا إله إلا الله واستغفر لذنبك። طبعا አልቡኻሪ ግልጽ ከሆኑት ባሻገር ለየት ያሉ እስቲንባጣት ወይም ደግሞ በተደቡር የሚገኙ የመረጃ አቀራረብ ስልቶችን ያዘወትራሉ፣ የታወቀ ነው። ከዚህ የበለጠ ግልጽ የሆኑ ፍንትው ያሉ መረጃዎችን ማምጣት ይቻል ነበር። ማለት እውቀት ከሌሎች እንደሚቀድም ማምጣት ይቻል ነበር ሌሎች መረጃዎችን። ግን አሁን እዚህ ላይ ያመጡት መረጃ ምንድን ነው? ይህንን አንቀጽ ነው። ምን አሉ? አላህ በቁርአን እንደተናገረው ፈዕለም አነሁ ላ ኢላሃ ኢለላህ፣ ከአላህ በቀር እውነተኛ አምላክ እንደሌለ እወቅ። ምን በሚል ጀመረ? እወቅ አለ። ቀጥሎስ ወስተግፊር ሊዘንቢክ፣ ከአላህ በቀር እውነተኛ አምላክ እንደሌለ ማወቅ ያው እውቀት የሚለው ዘርፍ ውስጥ ይካተታል። ወስተግፊር ሊዘንቢክ የሚለው ግን እስትግፋር ምንድን ነው? ተግባር ማለት። ስለዚህ ከእውቀት በኋላ ምንን አስከተለ? ዐመልን ማለት ነው። ይሄ ግልጽ ነው። ጠብዓን ነዓም፣ አንዳንድ ሰው የተነሳው ላ አልዋው እዚህ ቦታ ላይ እንደሚታወቀው ሌሎች ቦታዎች ላይ ላ ተስተልዚሙ ተርቲብ ወይነማ ቱፊድ ሙጥለቅ አልጀምዕ ሊል ይችል ይሆናል። ዋው ከመጣ የግድ ቅደም ተከተልን አያሳይም፣ እንደ ፋ አይደለም፣ እንደ ምናምን አይደለም ሊል ይችላል። ላ እሱ አይደለም። ይሄ ግልጽ ነው። ከሲያቁ አንጻር አንዳንድ ጊዜ ይህንን መረዳት እንችላለን። እንዴት እስትግፋር ከተውሂድ ሊቀድም ይችላል? ሊሆን ይችላል እንደ يعني كيف يستغفر الله تعالى وهو لا يقر له بالألوهية የሚሆን ነገር አይደለም። ስለዚህ የሚቀደመው ምን እንደሆነ ግልጽ ነው። ፈዕለም አነሁ ላ ኢላሃ ኢለላህ ይሄ እውቀትን የሚተካ ነው። ወስተግፊር ሊዘንቢክ ይሄ ተግባር ነው። ለዚህ ነው አልቡኻሪ ቀጥሎ ምን አለ? ፈበደአ ቢልዕልሚ አለ፣ يعني قبل القول والعمل ማለት ነው። ፈበደአ ቢልዕልሚ يعني قبل القول والعمل ማለት ነው። ተግባባን? يعني قبل القول والعمل የሚለው ቡኻሪ ላይ ላይኖር ይችላል፣ ግን على كل حال መልእክቱ ይሄ ነው። መልእክቱ ይሄ ነው። ስለዚህ የሰው ልጆች በዱንያ ላይ በሚጓዙት ህይወት ላይ ሁሉ የሚያስፈልጓቸው ዲናዊ ቁም ነገሮች እነዚህ አራት ቁም ነገሮች ናቸው። ሌሎቹ እነዚህ ውስጥ ሊካተቱ ይችላሉ። ሌሎች ቁም ነገሮች አያስፈልጉም ሳይሆን ሌሎቹ እነዚህ ቁም ነገሮች ውስጥ ሊካተቱ የሚችሉ ናቸው። ከዚህ አንጻር ነው በጥቅል ገለጻ ስንገልጸው አራት ነገሮችን ማወቅ ግዴታ ይሆናል።